2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ።
2 ሚሊዮን ስድብ ነው። አወዛጋቢው አሰልጣኝ ምን ተባለ? የፓሪሱ ኦሎምፒክ ተጠናቆ የኢትዮጵያ ልዑክ ወደ ሀገሩ ቢመለስም የውድድሩ ውዝግብ ግን ፓሪስ ላይ ሊቀር አልቻለም። ከአትሌቶች ምርጫ የጀመረው ውዝግብ በተሳታፊ ልዑካን ማንነት ላይ ጥያቄን አስነስቶ የዶክተር አሸብርና ደራርቱን ስልጣን ነቅንቆ አሁን ደግሞ በሀገሪቱ ርዕሰ ብሔር ፊት ያልታሰበው ተከስቷል። የማራቶን ተወዳዳሪዎችን በአሰልጣኝነት ይዞ ወደ ፓሪስ ያመራውና ለኢትዮጵያ አንድ የወርቅና አንድ የብር ሜዳሊያ ያስገኘው አሰልጣኝ ገመዶ ደደፎ ከክብርት ፕሬዝዳንት ሳህለወርቅ ዘውዴ የተበረከተለትን 2 ሚሊዮን ብር ይሄ ለእኔ ስድብ ነው በሚል እዛው መድረክ ላይ መልሶ ወደ ቤቱ አምርቷል።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ።
የአሰልጣኝ ገመዶ ደደፎ ተግባር ታዲያ ከተለያዩ ሰዎች የተለያየ ግብረ መልስን እያገኘ ይገኛል። ታዋቂውን ደራሲ በእውቀቱ ስዩምን ጨምሮ በርካቶች በማህበራዊ ትስስር ገጾች ላይ በጉዳዩ ዙሪያ የግል አስተያየታቸውን እየሰጡ ናቸው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅት የገመዶ ደደፎ ተግባር ከስፖርቱ አንጻር እንዴት ይታያል? የማህበራዊ ሚዲያ ውስጥ በጉዳዩ ላይ ምን እያለ ነው? ለሚሉት ጥያቄዎች ምላሽን እየሰጠን በአሰልጣኝ ገመዶ ደደፎ ተግባር ዙሪያ ተከታዩን ዘገባ አዘጋጅተናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ እያልን ወደ ጥንቅሩ አለፍን። አብራችሁን ቆዩ። ትላንት ማለዳውን አዲስ አበባ የገባው የኢትዮጵያ የፓሪስ ኦሎምፒክ ልዑክ በትናንትናው ዕለት በብሔራዊ ቤተ መንግስት የሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት የሽልማት ስነ ስርዓት ተደርጎለታል። በማራቶን የወርቅ ሜዳሊያ ያገኘው ታምራት ቶላ የ7 ሚሊዮን ብር ሽልማት ሲበረከትለት ለሀገራቸው የብር ሜዳሊያ ላመጡ ሶስት አትሌቶች ደግሞ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቶላቸዋል። በማራቶን ወርቅና ብር ያመጡትን አትሌቶች ያሰለጠነው አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት ቢበረከትለትም በፕሬዝዳንቷ ፊት ይሄ ለኔ ስድብ ነው በሚል ሽልማቱን እዛው መድረክ ላይ መልሶ ከመድረኩ ወርዷል። አሰልጣኝ ገመዶ ፕሬዝዳንታችን እኛ ለረዥም ጊዜ ለፍተናል፣ ይህ ሽልማት እኛን አይመጥንም ብለዋል። አሰልጣኙ ቀጥሎም እኔ የወርቅና ብር ሜዳሊያ እንዲሁም የዲፕሎማ ሽልማት ለዚህች ሀገር አስገኝቻለሁ። ይሄ በቀላሉ የመጣ ውጤት አይደለም። 2 ሚሊዮን ብር ለእኔ እንደ ስድብ ያክል ነው የማየው ሲልም አክሏል። መጨረሻ ላይ የሚመጣውን ሁሉ እቀበላለሁ ሲልም ተናግሯል። አሰልጣኝ ገመዶ ጠዋት 12 ሰዓት ቦሌ ኤርፖርት ላይ ሲደርሱ በእንባ ታጅበው ለመጣው ውጤት የኢትዮጵያ ሕዝብን እንኳን ደስ ያላችሁ አልልም፣ አሰልጣኞችን ወክዬ ይቅርታ መጠየቅ እፈልጋለሁ ያሉ ሲሆን ማታ 12 ሰዓት ቤተ መንግስት ላይ 2 ሚሊዮን ብር ለእኔ ስድብ ነው ማለታቸው የብዙዎች መነጋገሪያ ሆኗል። ታዋቂው ደራሲ በእውቀቱ ስዩም የማራቶን አሰልጣኝነት ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል በሚል ርዕስ የራሱን ሐሳብ በጉዳዩ ላይ እንደሚከተለው አጋርቷል። የማራቶን አሰልጣኝ ከሆንክ ሲነጋጋ ትነሳለህ። አትሌቶች እንጦጦ መግቢያ ላይ ተከማችተው ይጠብቁሃል። ከዛ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምራቸዋለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልህ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርክ ታሯሩጣቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አድርገህ በጋቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላም። ምን አባ እግርህን እንደ ተሳቢ መኪና ትጎትታለህ? ከዚህ በላይ ከዘገየህ የጫንኩትን ጀርመን ሼፓርድ ውሻ ነው ፈትቼ የምለቅብህ ብለህ ታስቦካዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር አይሰብርም። ለማንኛውም ሽልማት አይናቅም። ባይሆን ወደ ዶላር ተርጉሙና አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነድቶ በባዶ እግሩ ሮጦ ማለቴ ነው። የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለሥላሴ ሲሸለም እንኳን አልደበረውም። ጃንሆይ ለእኔ ቮልስ እንደሸለሙኝ የእርስዎም መጨረሻው በቮልስ ይሁን ብሎ አልተራገመም። እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በሥነ ጽሑፍ ለእናት ሀገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህር መዝገብ የሚያክል ሰርተፍኬት ከመሰብሰብ ውጪ ምን አገኘሁ? ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል።
ታሜ፣ በቅርቡ የራስን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፋ ነኝ። ከበእውቀቱ ውጭም ሌሎች በርካታ ሰዎች በአሰልጣኙ ተግባር ላይ የራሳቸውን ሀሳብ በማህበራዊ ትስስር ገጾች ላይ አጋርተዋል። አንዱ የማህበራዊ ትስስር ተጠቃሚ ሀገር ሲያረጅ ጃርት ያበቅላል ማለት አሁን ነው። እዛ ሰፈር የእውነት የ arrogant ስብስብ ነው የሞላው። አንደኛው እከሊት የተባለች አትሌት ሶስት ውድድር ላይ ካልተሳተፈች እኔ የማሰለጥናቸውን አትሌቶች ሁሉ ይዤ ወደ አገር ቤት እመለሳለሁ አለ ሲባል ሰማን። ይባስ ብሎ ሌላኛው ክብረ ቢስ ደግሞ ዛሬ አጉል ራሱን ቆለለ። ቢገባውና ቢረዳው ኖሮ ርዕሰ ብሔር ማለት ሀገር ማለት ነው። ፕሬዝዳንት ማለት ሀገር ሰው ሆኖ በአካል ሲቆም ማለት ነበር። ቀሽምነት ክብረ ቢስነት ነው። እንዴት እንዴት እንዴት! የምር ከውጤቱ በላይ ያስከፋል፣ ያሳዝናል። አሰልጣኙ ካደረገው ተግባር በላይ ያደረገበት መንገድ ያበሳጫቸውም ሰዎች በማህበራዊ ትስስር ገጾች ላይ ታይተዋል። ነገሩን በሌላ መንገድ ቢያደርገው እኛም እንረዳው ነበር ያሉም አሉ። ለምሳሌ አንዱ የትዊተር ተጠቃሚ መራሒተ ሀገር ባሉበት መሆኑ ደግሞ ነውርነቱን ያጎላዋል። ቀስ ብሎ ደብዳቤ ጽፎ 2 ሚሊዮኑን ከነሙሉ ክብሯ በፖስታ ቤት ቢልክላት ጥሩ ነበር፣ እኛም ቅሬታውን እናጯጩህ ነበር ብሏል። ነገሩን በስላቅ የተመለከተው አንድ ግለሰብ ደግሞ ባለ 2 ሚሊዮን ስደቡኝ እስቲ፣ ጸያፍ፣ እስከ ሰባት ዘር ሽቅብ ይቻላል። የፊት ጠረባና ፋራ ቡጢ የዓመት ፓኬጅ እመርቃለሁ። ፌዴራል በነጻ እኮ ነው ጥርሴን የሚያስውጡኝ ሲል ተሳልቋል። ጉዳዩ የከነከናት አንድ የማህበራዊ ሚዲያ ተጠቃሚ ደግሞ ወርቅ ላመጣ አሰልጣኝ ብር ምንም እንደሆነ አውቃለሁ። ያደረግንላትን ልክ እናስተፋት የምንላት ሀገር ዜጎች ግን አይደለንም። ሁሉም ያደረገውን አስቦ ይሄ ለእኔ አይመጥነኝም ቢል የማትመጥን ሀገር በአጥንቷ ከማስቀረት በቀር ማንም የሚገባውን ማግኘት አይችልም። ስለመመጠን ካወራን እኮ ኢትዮጵያዊ ከናካቴውም ፓሪስ ሰው አግዛ 3000 ዶላር አበል በመክፈል ኦሎምፒክ መሳተፍ አይመጥናትም። ለውድድር የምታውለው ገንዘብ የተገኘው መቀነቷን ከፈታች ሀገር ነው። ጤናው፣ ትምህርቱ፣ ገበታው እንደጎደለ የለም። ከዓለም አልጉደል ብላ የተሳተፈች ሀገር እኮ ዜጎች ነን። የአሰልጣኙ ስሜት ከምን በተነሳ እንደተጎዳ አላውቅም። የምክንያቱ መጠንና አይነት ግን ውጤቱ እንዲህ እንዲሆን አያደርገውም ብላለች። በእርግጥ ሀገራችን ኢትዮጵያ ላይ ሆነ እንጂ ጉዳዩ እስከዚህም በላይ ባነጋገረ ነበር። ለምሳሌ አንድ ስፖርተኛ ወይም አትሌት በኦሎምፒክ መድረክ ላይ የተሰጠውን ሽልማት አልቀበልም ካለ ወይም ተቀብሎ ከመለሰ ከፍተኛ ቅጣት ይጠብቀዋል። እንደዚህ አይነት ተግባር የፈጸሙ ስፖርተኞች ወይም አሰልጣኞች ከኦሎምፒክ ብቻ ሳይሆን ከማንኛውም ዓለም አቀፍና አህጉር አቀፍ ስፖርታዊ እንቅስቃሴ ሊታገዱ ይችላሉ። ለማሰልጠንም ሆነ ለመወዳደር የተሰጣቸውን ፈቃድም ሊነጠቁ የሚችሉበት እድል እጅጉን የሰፋ ነው። እስከ ዛሬ ድረስም በተለያዩ የፖለቲካና የግል አስተሳሰባቸው የተሰጣቸውን ሜዳሊያ አንቀበልም ያሉ በርካታ ስፖርተኞች ሲታገዱ ተመልክተናል። ገመዶ ይህን ተግባር ሸላሚው አብይ ቢሆን ያደርገው ነበር? ክቡር ጠቅላይ ሚኒስተር 2 ሚሊዮን ለእኔ ስድብ ነው፣ የሚመጣውን ነገር እቀበላለሁ ብሎ አሁን እንዳደረገው አድርጎ ከአዳራሽ ይወጣ ነበር የሚሉም በርካቶች ናቸው። በእርግጥ ሰውየው ክብሩን አስጠበቀ እያሉ የሚያሞካሹት ሰዎችም አሉ። ይህ ክብር ማስጠበቅ አይደለም። የሰራሁት ስራ በገንዘብ የሚተመን አይደለም። ስለዚህ የገንዘብ ሽልማቱ ይቅርብኝ ቢል ምናልባት ሊመስል ይችላል። 2 ሚሊዮን አንሶኛል ሲል ግን የያዘው የዋጋ ክርክር ነው። ምናልባት 4 ሚሊዮን ቢሆንልኝ እንደማለት ነው። በአትሌቶቹ ላይ ደክሜያለሁ የሚለው ንግግርም ቢሆን ራሱን የቻለ ራስ ወዳድነት አለው። አትሌቶቹ ሩጫን የጀመሩት እሱን ሲያገኙ አይደለም። በአትሌቶቹ ላይ ከቤተሰቦቻቸው አንስቶ መምህራኖቻቸው፣ ክለቦቻቸው፣ ሌሎችም ለፍተዋል። የእነዚህ ሁሉ ውጤት ነው። በለፋ ከሆነ ከሱ በላይ የለፉት እነዚህ ሁሉ መሸለም ነበረባቸው። አሰልጣኝ ገመዶ ሽልማቱ በቂ አይደለም ቢልም ግን በሱ ስር የሚሰለጥነው አትሌት ታምራት ቶላ ፕሬዝዳንት ሳህለወርቅ ዘውዴ በሰጡኝ እውቅናና ምስጋና ተደስቻለሁ ብሏል። 2 ሚሊየን ስድብ ነው። አወዛጋቢው አሰልጣኝ ምን ተባለ በሚል ርዕስ የአሰልጣኝ ገመዶ ደደፎን ጉዳይ የተመለከትንበት የዛሬው ዝግጅት እዚህ ላይ አብቅቷል። ሐሳብና አስተያየታችሁን በ comment መስጫ ሳጥኑ ላይ አስቀምጡልን እያልን በዚሁ ተሰናበትን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።